ሰላም ጤና ይስጥልኝ። የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች እንኳን በሰላም መጣችሁ። ዛሬ ላጋራችሁ የማስበው ቫይታሚን ኢ እጥረት በሰውነታችን ውስጥ ሲከሰት በላያችን ላይ የተለያዩ ምልክቶችን ያሳያሉ። እነዚህ ምልክቶች ቫይታሚን ኢ አንዳንዴ ከነርቭ ጋር ግንኙነት ያላቸውን ነገሮች ስለሚያደርግ በዝርዝር እኔ እነግራችኋለሁ። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ የተለያየ መረጃ ታገኙበታላችሁና ኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ የደውሉ ምልክት በመጫን ቤተሰብ እንድትሆኑ ጋበዝናችሁ። የዘወትር ደንበኛ የሆናችሁ ሰዎች ደግሞ share በማድረግ እንዲሁም ቪዲዮን ከወደዳችሁት like እንድታደርጉ በአክብሮትና በፍቅር ጋበዝኳችሁ። በቀጥታ እንግዲህ የቫይታሚን ኢ ማንነትና የሚያስከስተውን ክስተቶች በማጠሩ ምክንያት የሚከሰትብንን እንመለከታለን። ቫይታሚን ኢ በሰውነታችን ውስጥ ሲያጠር እንግዲህ ትልቅ ነገር ጉዳት ነው የሚያመጣው። ስለዚህ ይህ ቫይታሚን ኢ fat soluble ነው ወይ ደግሞ ይህ ማለት ምን ማለት ነው? በሰውነታችን ውስጥ ይህን ቫይታሚን ኢ ከምግብ ውስጥ ተመጦ ወደ ሰውነታችን እንዲገባ fat ያስፈልገዋል ማለት ነው። ይህ ቫይታሚን ኢ እጅግ በደም ውስጥ በአንዴ ተሰራጭቶ አይሄድም። መጀመሪያ የሚጠራቀመው በጉበት አካባቢ ይጠራቀምና ከዛ በኋላ ነው ወደ ደም የሚሰራጨው። የቫይታሚን ኢ ልዩ ጸባዮችን ነው እየነገርኳችሁ ያለሁት። ቫይታሚን ኢ 8 አይነት ኬሚካላዊ ውቅሮች ያሉት ሲሆኑ እነዚህ እንግዲህ በሕክምና ዶክተሮች በ alpha tocopherol የሚባል ውቅር ይለዩዋቸዋል ወይም ያውቋቸዋል ማለት ነው። አንድ ሰው በ adult የሆነ ትልቅ ሰው ከ5.5 እስከ 17 ሚሊግራም per ሊትር ውስጥ በደም ውስጥ ይገኛል ማለት ነው። ይህ በትልቅ ሰው ውስጥ መገኘት ያለበት የቫይታሚን ኢ መጠን ልኬቱ ነው። ነገር ግን ከ17 ዓመት በታች የሆኑ ሰዎች ወይ ልጆች ወይ ህፃናቶች የተለየ የላብራቶሪ ውጤት በተለየ ቀመር የነሱን ውጤት በሚገልጹበት መንገድ አለ። ነገር ግን adult የሆነ ሰው ከ5.5 እስከ 17 ሚሊግራም per ሊትር መሆን መቻል አለበት። በአንድ ሊትር ደም ውስጥ 17 ወይም 5.5 ትንሹ ሚሊግራም ሊኖረው ይገባል ማለት ነው። ስለዚህ አንድ ሰው ቫይታሚን ኢ በደም ውስጥ ከ4 ሚሊግራም per ሊትር ውስጥ ከሌለ፣ በአንድ ሊትር ውስጥ 4 ሚሊግራም ቫይታሚን ኢ ንጥረ ነገር ከሌለ ይህ ሰው የቫይታሚን ኢ እጥረት አለበትና እሱን የሚተካ ነገር ሊወስድ ይገባል። እንደዚህ እጥረት ሲኖርብን ታዲያ ምን አይነት ነገር ናቸው በላያችን ላይ የሚከስተው የሚለውን በዝርዝር አሁን እነግራችኋለሁ። ቫይታሚን ኢ በሰውነታችን ላይ የመጀመሪያው ላካፍላችሁ የምፈልገው ቫይታሚን ኢ በሰውነታችን ላይ እጥረት ሲኖር የሚያደርገው የጡንቻችን መድከም እና መዛል በላያችን ላይ እንዲከሰት ያደርጋል። እንግዲህ ይሄ ከ central nerve system ወይ ደግሞ ከማዕከለኛው የነርቭ ስርዓት ውስጥ የአንድ ግንኙነት ያለው ነው። ቫይታሚን ኢ የ antioxidant ንጥረ ነገር ባለቤት ስለሆነ ማለትም ቫይታሚን ኢ በማጠሩ ምክንያት oxidation stress የሚባል እላያችን ላይ ወይ እዛ ነርቭ neurons ላይ ወይ ነርቮቹ ላይ ጉዳት እንዲፈጸም ያደርጋል ማለት ነው። ይህ ምን ማለት ነው? አጠር አድርጌ ሳብራራው oxidation ማለት አንድ የሆነ ነገርን ቆርጣችሁ ሻጋታ ላዩ ላይ ሲከሰትበት ይሄ oxidation stress ተፈጠረ ይባላል። ደም ወይ ደግሞ እዛ በሴሎች ውስጥ ደግሞ ስናስበው ሴሎች ሲበላሹ እዛ ላይ oxidation stress ስለሚፈጸም ቫይታሚን ኢ ቢኖር ኖሮ antioxidant ንጥረ ነገር ስላለው ያ oxidation stress ኡን በ antioxidant ያጠፉታል ማለት ነው። ስለዚህ ቫይታሚን ኢ ባጠረን ቁጥር ከታች receptor ኦች ወይ ደግሞ ከእግራችን የሚሆን ከእጃችን መልእክት ወደ አእምሯችን ይዘው የሚሄዱ ነርቮች ላይ ትክክለኛው ስርዓታቸውን እንዲሰሩ ላያረግ ስለሚችል የጡንቻ መድከም፣ መላላት፣ መዛል አይነት ስሜት ሊሰማን ይችላል። ሌላው የቫይታሚን ኢ እጥረት ሲከሰትብን የመደንዘዝ አይነት ስሜት በላያችን ላይ ይከሰታል። ይህ የመደንዘዝ አይነት ስሜት እንግዲህ ከላይ እንደነገርኳችሁ ስሜት መደንዘዝ ብቻ ሳይሆን ያን ቦታ ወይ እግራችሁ ወይ እጃችሁ ላይ በምትቆነጥጡበት ሰዓት ስሜት ወደ አይምሯችሁ አይሄድም። እየቆነጠጣችሁት ላያማችሁ ይችላል። ጉንዳን እየቆነጠጣችሁ ይሄ አይነት ምልክት ካለ በእርግጠኝነት በላያችሁ ላይ ምናልባት ቫይታሚን ኢ እጥረት እየተከሰተባችሁ ነውና ልትነቁበት ይገባል። ሌላው ቫይታሚን ኢ እጥረት ሲኖርባችሁ የሚያደርጋችሁ ነገር ምንድነው? አይናችሁ ድንግዝግዝ የማለት ባህሪ ያመጣል። እንግዲህ ቫይታሚን ኢ እጥረት ሲከሰት በአይናችን የኋላ ክፍል retina የሚባለው ብርሃን የመቀበል አቅሙን እንዲቀንስ ያደርገዋል ማለት ነው። ይህ በመቀነሱ ምክንያት በደንብ ማየት አጥርተን የምንችለውን ነገር ብርሃንን በደንብ ካልተቀበለ አጥርቶ የማየት አቅማችን እጅግ በጣም የቀነሰ ስለሚሆን በላያችን ላይ የአይን ማጭበርበር ወይ ደግሞ በጥራት ያለማየት ችግር ይከሰትብናል። እድሜያቸው ደግሞ እየገፋ ለሄዱ ሰዎች ደግሞ ኃይለኛ ችግር ነው የሚሆንባቸው ማለት ነው። ሌላው ቫይታሚን ኢ ስላጠረን በሽታ ዝም ብሎ እየተደጋገመ ላያችን ላይ ይመጣል። ምክንያቱም የበሽታ የመከላከል አቅማችን ከላያችን ላይ እንዳይኖር ስለሚያደርግ ማለት ነው። ይህ ቫይታሚን ኢ immune system ኣችን ወይም በሽታ እንዳንከላከል የሚያደርግ ነገር ነው። እንግዲህ ቫይታሚን ኢ ከላይ እንደነገርኳችሁ fat soluble ነው ብለናል። የ neurons ወይ የነርቭ የላይኛው cover ኣቸው ስብ ነው። ስለዚህ ይህ ስብ የ antioxidant ንጥረ ነገር ላዩ ላይ ባለመኖሩ ምክንያት oxidation ላዩ ላይ ሲፈጠር ወይ oxidation stress ሲፈጠር ይህ የነርቭ ስርዓት አካሄዱን እንዲቆራረጥ በማድረግ መምጣት ያለበት ወደ አይምሮ መሄድ ያለበት መልእክቶችን በአግባቡ እንዳይሄድ አድርጎ ይሰባብርብናል ማለት ነው። ስለዚህ አይምሯችን ላይ oxidation stress እንዲፈጠር ያረጋል። ምክንያቱም antioxidant ንጥረ ነገር በሰውነታችን ውስጥ በጣም ያነሰ ስለሆነ ከ4 ሚሊግራም per ሊትር በጣም ያነሰ የቫይታሚን ኢ መጠን ሲኖረን ማግኘት ወይም መስራት የሚችለውን አቅም ያህል እንዳይሰራ ያረጋል። ላይ ያለውን የ cover ዋን ደግሞ ያቺ ቅባቷን ወይ ደግሞ fat ቷን በ oxidation stress እንድትጠጋ ከዛ ነርቩ መስራት ያለበትን በስርዓቱ የሚያስፈልገውን ንጥረ ነገር ስላላገኘ እንዳይሰራ ያደርገዋል። እነዚህ እንግዲህ በላያችን ላይ ሊከሰቱብን የሚችሉ ትልልቆቹ ጉዳቶች ናቸው ቫይታሚን ኢ ባለማግኘታችን ምክንያት። ስለዚህ ቫይታሚን ኢ ለማግኘት ደግሞ እጅግ በጣም የሞላ ነው ሁሉ ነገር። በቫይታሚን ኢ ለማግኘት እጅግ በጣም ብዙ ከባድ የሚባል ነገር አይደለም። በምግባችን ውስጥ ቫይታሚን ኢ olive oil ውስጥ አለ፣ የአትክልቶች ውስጥ አለ፣ የኦቾሎኒ ዘሮች ኦቾሎኒ ለውዝም ሊሆን ይችላል፣ almond ም ሊሆን ይችላል። የተለያዩ የኦቾሎኒ ዘሮች አይነት አሉ። እነሱን መጠቀም ይቻላል። እንዲሁም አሰር ያላቸው ምግቦች ወይ ደግሞ whole grain የሚባሉ አይነት ምግቦችን መመገብ፣ ወተት፣ አትክልቶችን ልክ እንደ አቮካዶ፣ ቀይ ቃሪያ እነዚህ በቫይታሚን ኢ የበለጸጉ ስለሆኑ እነዚህን በመመገብ ከነዚህ እጥረቶች ራሳችንን ልንከላከል እንችላለን። ከላይ የጠቀስኳችሁ dizzy የሚያደርጉ ነገሮች በጠቅላላ ከነርቭ ስርዓት ጋር ከ spinal cord እስከ አይምሯችን ያለውን የግንኙነት መስመር ወይ ደግሞ receptor ኦች መልእክት የሚያመጡ አንድ ነገር እዛ ጋር ተከስቷል፣ አንድ መርፌ ሲወጋን ደንግጠን እጃችንን የምናነሳው ከዚህ ወደ አይምሯችን መልእክት ተልኮ መልእክቱ ደርሶ አንሳ የሚል ሲመጣ ነው። እንግዲህ በብርሃን ፍጥነት በጣም በፍጥነት ማለት ነው። ያን ስርዓት ቫይታሚን ኢ በማጠሩ ሊያውክብን ስለሚችል ቫይታሚን ኢ በደማችን ውስጥ ምን ያህል እንዳለ ማወቅ የምንችል ሰዎች በማወቅ እንዲሁም ሕክምና ስንሄድ ምን ያህል የትኛው ቫይታሚን እንዳጠራችሁ ወይም የትኛው ሚኔራል እንዳጠራችሁ ማወቁ ራሱ እጅግ በጣም የሚበጅ ነገር ነው። ስለተከታተላችሁኝ እጅግ አመሰግናችኋለሁ። የከበረ ምስጋና አለኝ። ለጓደኞቻችሁ ቪዲዮውን share ማድረጋችሁን አትዘንጉ። ቪዲዮውን like አድርጉት። ይህ የዛሬ ቪዲዮ የነበረ። በነገው ቪዲዮ እስካገኛችሁ ሰላም ለእናንተ ይሁን። ሰላም ሁኑ።